ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩ ቪዲዮውን ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ደስታችሁንም መግለጽ ትችላላችሁ በ comment። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። ቤተሰብ እንግዲህ ዛሬ አብርሽ ግሬስ 400,000 K ድፍን አደረጋት። ሞላት ሞላት፣ ቤተሰብ ሞላት። እንኳን ደስ አላችሁ። እንግዲህ አብርሽ እዚህ ጋር ለመድረስ እውነት ለመናገር በጣም ብዙ ዋጋ ከፍሏል። በጣም እኔ ስለ ዩቲዩብ ሰውን ወደድኩትም ጠላሁትም ለሚከፍለው ዋጋ ሲል ራሱ አደንቃለሁኝ። የሰው እድገት ያስደስተኛል። ገባችሁ? ዩቲዩብ ስለማውቀው ማለት ነው። Audience ሆኜ ሳይሆን YouTuber ሆኜ ነው መናገር የምፈልገው ማለት ነው። እና በዩቲዩብ ብዙዎቻችን ብዙ ዋጋ ከፍለን ግማሾቹ ሲሳካላቸው፣ ግማሾቻችን ደግሞ ላይሳካልን ይችላል። አሰብንበት ለመድረስ ብዙ ዋጋና ብዙ መስዋዕት ልንከፍል እንችላለን። ያው ሁሉ የሚሆነው እግዚአብሔር በፈቀደው አይደለ? እንግዲህ የተፈቀደላቸው የተሻለ ቦታ እንዲደርሱ የታሰበላቸው ሁሉም የሚኖረው በፍላጎት ብቻ ሳይሆን በእጣ ፈንታ ነው። እኔ በእጣ ፈንታ አምናለሁ። ያኔ የተጻፈላችሁ ነው መኖር የምትችሉት። እና አብርሽም እንግዲህ በዚች በ2ና 3 አመት፣ 3 አመት አካባቢ እንግዲህ 400,000 subscribe ደርሷል ማለት ነው። ቀጣይ አመት ግማሽ ሚሊዮንን በደማቅ እንግዲህ አመት፣ ኧረ አመትማ አይፈጅበትም፣ እንዴ አመት ይፈጅበታል። 100,000 ለመሙላት አይፈጅበትም። ለማንኛውም 400,000 K ገብቷል። ምንም ማድረግ አይቻልም። እንግዲህ የአብርሽ ወዳጅ የሆናችሁ እንኳን ደስ ያለህ በሉት ማለት ነው። እንግዲህ እኔ አብርሽን የማውቀው ከጥንት ከጠዋቱ ለምለም የተንቢ ቪዲዮ ከፍታለች። ጩጬ ሆኖ፣ ጩጬ ነዋ ዛሬን አያርገውና ትላላችሁ። ጩጬ ሆኖ በሚሰራ ሰዓት ነው የማውቀው። ጊዜው ሩቅ አይደለም፣ ግን ደግሞ ያው ለውጥ አለ። ሁላችንም ላይ ለውጥ ይኖር የለ እንደዛ ነው። እና እኔ የማውቀው ከፍቅርዬ ጋር ሲሰሩ ነው በፊት ማለት ነው። ብዙዎቻችሁ ደግሞ አሁን ላይ ከሩታ ጋር በሆነ ሰዓት እና እሷ በመጣች ሰዓት ነው የምታውቁት አብዛኞቻችሁ ብዬ አስባለሁ። እንግዲህ ይሄ ስራ፣ ይሄ ዩቲዩብ ቻናል የብዙ ሰው አስተዋጽኦ አለበት። ግን ቢሆንም ደግሞ ዋነኛ ሚናውን የተጫወቱት ሩታና አብርሽ ናቸው። ረጅም ጊዜም ስለሆነ ማለት ነው። እና ከጠንካራ ወንድ ጀርባ ጠንካራ ሴት አለች። እውነት ለመናገር እኔ ሩታን ሳላደንቅ ማለፍ አልፈልግም። ለምን ቢባል በጣም ብዙ እየተሰደበች ነው እዚህ ጋ የደረሰችው፣ ሳንወሻሽ ማለት ነው። ወደድንም ፈቀድንም እያየን ማለት ነው፣ እየተሰደበች እየሰደብን እናያታለን። እና ይሄ ደግሞ እንግዲህ የእሷን ጠንካራነት ነው የሚያሳየው። ወዳም ትስራው ተገዳም ትስራው ጠንካራነቷን ነው የሚያሳየው። እኔ በእሷ ቦታ ብሆን እውነት ለመናገር አልሰራም። በቃ እንዴት ብዬ ላስረዳችሁ? እኔ ስድብ የሰው ልጅ ይሰብረዋል፣ ንግግር የሰው ልጅ ይሰብራል፣ ይጠግናል። ሁላችንም ሰው በሚናገረን ልክ የሆነ የሚሰማን ስሜት አለ ሰው እስከሆን ድረስ አይደለ? ግን እሷ ሁሉን ተጋፍጣ ሁሉን ችላ በቃ እየወደደችው ምን እየጠላችው እዚህ ጋር ደርሳለች። ስለዚህ የእሷም ትልቁ አስተዋጽኦ አለበት ማለት ነው፣ የማንወሻሸው ነገር ስለሆነ ማለት ነው። እንግዲህ አንድ እጅ ብቻውን አያጨበጭብም እና ሩታና አብርሽም ይሄንን ቢሰሩ ደግሞ የኛ የ audience ኦች ደግሞ ትልቁ ሚና አለበት ማለት ነው። Audience ኦች ወደዱም ጠሉም እያዩ like ም dislike ም ስድብም እየተሳደቡ የሚያዩት እኛ የመዳም ቅመሞች ነን። እኛ audience ኦች የመዳም ቅመሞች። ስለዚህ ክብር ለመዳም ቅመሞች። አዎ እውነቴን ነው። እኔ አሁን በዚህ አጋጣሚ መልእክቴን ላስተላልፍ፣ አድርሱልኝ። እኛን ቅመሞችንም አሳድጉን፣ ዞር እያላችሁ እዩን። እናንተ famous ኦች ችግራችሁ ምንድን ነው እንዴ? ቆይ ልሂድባችሁ። እኔማ እንዴ ምስጋናው ብቻማ አይሆንም። ትንሽ ሄደት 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 ልበልባችሁ አይደለ ቤተሰብ? ግን እናንተ ምንድን ነው ዝም ብላችሁ የምታዩት? እኔ አሁን ትታዩኛላችሁ። Like አላረጋችሁም፣ share አላረጋችሁም፣ subscribe አላረጋችሁም፣ ሀሳብ አስተያየት አልሰጣችሁም። ዝም ብላችሁ ነው እያያችሁኛላችሁ። ለምን በሉ like የረሳችሁ like አድርጉ ማለት ነው። እና ትላልቅ YouTuber ኦች የተባላችሁ እኛ ትናንሽ YouTuber ኦች እና ትናንሽ እና ብዙሃን የቅመሞች audience ኦች ባንኖር ዜሮ ነው የምትሆኑት። ዜሮ አይደል? አንወሻሽ። መቼም ቪዲዮ ተሰርቶ ሰው ካላየው፣ subscribe ካልተደረገ እንዴት ያድጋል?
ብቻውን አንድ ሰው ማሳደግ ይችላል? አይችልም። ስለዚህ የእኛ እጅ አለበት ማለት ነው። እንደውም ከፍተኛ ሚና ያለው እኛ ጋ ነው አይደል? ቤተሰብ ነው አይደለም የሚለውን ደግሞ እናንተ በ comment ታስቀምጣላችሁ። ስለዚህ እኛንም ደግሞ ልታዩን ይገባል። ስራችን አማረ አላማረ፣ ስራችን ጠቀመ አልጠቀመ፣ ስራችን አስተማረ አላስተማረ እኩል ነን። በነገራችን ላይ ልዩነታችን እነሱ በነፃነት ወጥተው ውጭ መስራታቸው፣ ያማረ ካሜራ መያዛቸው፣ ያማረ ልብስ መልበሳቸው ብቻ ነው ከኛ ከትናንሽ ዩቲዩበሮች የሚለያቸው። ሳልዋሽ ምነግራችሁ እኛ ቅመሞች ደግሞ የምንሰራው በዩኒፎርማችን ነው። ስለማይመቸን ከካሜራ ጀርባ ነው። ብሎም ደግሞ የምንሰራው ስለእነሱ ነው። ግን የሁላችንም አስተማሪ የሚባል ነገር የለውም። በቃ እውነቱን ስነግራችሁ ማለት ነው። የማንንም ሳይኔ አስተምሮኝ አይደለም። እንደዚህ በእኔ ዙሪያ የሚሰሩ እንደዚህ ዩቲዩብ ላይ መጥተው ወይ ባልና ሚስት ለብቻ ምናምን የሚሰሩት አስተምሮኝ ምናምን ሳይሆን ወይ ያዝናናኛል ወይ ያበሳጨኛል። በቃ ይሄንን ብዬ ነው። የሚያስተምረኝ ቦታ ከፈለኩ የት ነው የምገኘው? መንፈሳዊ ቦታ ነው የምገኘው። ሳልዋሽ የምነግራችሁ ወይ ደግሞ በጣም በቃ ዝም ብዬ ቀልጄ ዘና ብዬ ከልክ በላይ ፈታ ብዬ የገሃዱን ዓለም እውነት አይበታል ብዬ የማስበው ከሆነ ደግሞ እንትን ፊልም ወይ ድራማ ነው አይቼ የምወጣው። የእነሱም ደግሞ ይዘቱ ያን ስለሚመስል እናያቸዋለን ማለት ነው። ስለዚህ famous ኦች በዚህ አጋጣሚ መልእክቴን ሳስተላልፍ ደህና ስራ ስሪ፣ ጥሩ ነገር ትንበይ፣ በዚህ ወጥቶ የምትሉ ሰዎች፣ እኔ ግን እግዚአብሔር ይመስገን በዚህ አጋጣሚ ለማንም famous YouTuber ተሽለጥልጬ አላቅም። Share አድርጉልኝ ብዬ ኧረ ወይኔ ከምላሴ ጸጉር ይነጭ እኔ ብዬ አላቅም፣ ማለትም አልፈልግም። ወደፊትም አንድ ሰው ወዶ ፈቅዶ ይህንን ስራ ካሳመነው፣ ህሊናው ካሳመነው፣ ይች ልጅ ልታድግ እፈልጋለሁ የተሻለ ቦታ ትድረስ ብሎ ህሊናው ከቆረቆሮ share ያደርግልኛል። ከዛ ውጭ ግን በውስጥ ገብቼ በእናትሽ share አድርግልኝ፣ በእናትሽ share አድርግልኝ፣ እንደው እኔ ለነሱ ከምንበረከክ ለፈጣሪ ብንበረከክ በአንድ ቀን ሰማይ ያደርሰኝ። ባሬ እንግዲህ ለእናንተ ድክመት ይሁን ብርታት አላቅም፣ ለእኔ ግን ብርታቴ ነው። በቃ በራሴ ነው የምተማመነው። ገባችሁ? ከሰራው እዛ ቦታ ደርሳለሁ ብዬ የማስብ ሰው ነኝ። ምንም እንኳን ዛሬ ሰው ፎቶ ብለጥፍ፣ ምንም እንኳን ስለ እነሱ ሀሳብ ባወራም፣ ነገ የተሻለ ነገር ቢኖረኝ ከእነሱም የተሻለ ይሁን እንደነሱም ይሁን ሰርቼ እንደምመጣ አምናለሁ ለራሴ ማለት ነው። በዛ ምክንያት እኔ share አድርጉልኝ ብዬ አልጠይቅም ማንንም ማለት ነው። አለቀ። ስለዚህ ለሚጠይቁት ግን ጥሩ ምላሽ ስጡ። ኢትዮጵያ ውስጥ ቁጭ ብላችሁ አሁን እኔ ብዙ ጉድ ላውጣ ብል ከእያንዳንዱ YouTuber ጀርባ ብዙ ጉድ አለ፣ ብዙ ጉድ ማለት ነው። ሲደወልላቸው ሌላ ነገር የሚጠይቁ፣ ሲደወልላቸው አይ ይሄ አንቺ አይተዋት ፊትሽ ለቪዲዮ አይመጥንም የተባለች ሰው እንዳለች ልንገራችሁ። እኔ እታዘባለሁ። እኔ ሰውን ገባችሁ እሰማለሁ፣ ግን እታዘባለሁ። አይ አንቺ ለዚህ ነገር አትሆኝም፣ ለዚህ character አትሆኝም ተብላ ተገፍታ ቤቷ ቁጭ ብላ በራሷ ጥረት ያደገች እዚህ የተሻለ ቦታ የደረሰች አውቃለሁ ብዙ ልጆች ማለት ነው። ከዚህ ጋር ሲያወሩ እንደምታዩቸው አይደሉም አብዛኞቹ YouTuber ኦች ማለት ነው። ውስጣቸው ሌላ ነው። አፋቸው ላይ እኮ የሆነ የእናንተ እድገታችሁ እንደሚወዱ ምናምን ይነግሯቸዋል አይደለ? ግን ስትገቡባቸው ሌላ ናቸው፣ ሌላ ናቸው። አንድ አይነት አይደሉም። ሲጀመር ሰው በቪዲዮ አይታችሁ አትመኑ። ለማንኛውም ግን ያው ምክርም ጭምር እንደገና ደግሞ እኛንም ይውል ለማለት ያክል ነው። ነገርን ነገር ያነሷል ይባላል እና ያው በአብርሽም የተነሳ ስለሆነ ነው ይሄን ሀሳብ ማንሳት የፈለግኩት። ዋናውን ሚና የተጫወተው ይህ audience ነው እና audience ኦቻችሁን ደስ በሚል ፕሮግራም thank you እንደምትሉ አመሰግናለሁ አብርሽ ማለት ነው። በድጋሚ የአብርሽ ወዳጆች እንኳን ደስ ያላችሁ። Like እና share፣ subscribe አትርሱ። የነበረን ቆይታ ይመስል ነበር። እወዳችኋለሁ። መልካም ጊዜ። ቻው ቻው።